አመመኝ ደከመኝ አነባው ክፉኛ፣ ቁስል አገብቶብኝ የቀን በሽተኛ፣ እየጠዘጠዘኝ እንደምልተኛ፣ በገዛ መሬቴ ሁኜ ስደተኛ።
የቢኒዬ ፍቅር ፍቅር ይሸታል ቤታችሁ ያዝልቅላችሁ፣ ያዝልቅላችሁ፣ ያዝልቅላችሁ። ያጀማው ያጀማው ሄሉና ቢኒ ያዝልቅላችሁ። የኛ ውድ ቤተሰቦች ቤካ ጠፍቷል፣ ለምንድን ነው ቪዲዮ ማሰሪው sis ብላችሁኛል ማለት ነው። ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤካችንን የት ነው ያለው? ለምን ጠፋህ? እነ ቡራስ እንዴት ዝም አላችሁ? እንግዲህ እኔ አላቅም። ኢንስታግራም ጠይቂ ብላችሁን ጠይቄላችሁ ነበር ኢንስታግራም ላይ፣ ነገር ግን አይመልስም። Post ግን ይፖስታል። እንዲሁም የድሮን ፎቶቹ አንዳንድ ቦታ ሲወጡ አይቻለሁ እና ብዙዎቹ ግን በጣም ናፍቀውሃል። እንዳጋጣሚ መቼስ የነ ብሩኬ ካሜራማን ስለሆንክ እህቶችህ በጣም ይፈልጉሃል። በጣም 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 ቤኪ ምን ሆነ፣ ቤኪ የጠፋ በጣም comment በዝቷል። ማንም ሰው ግን እየመለሰ አይደለም። Sis እባክሽን ስሪ ያለችኝ ልጅ አለች እህቴ፣ ለእሷ ነው የምሰራው። ምክንያቱም ያው የሚዲያ ውስጥ የሚዲያ ላይ እስካለን ድረስ ተደራሽነት ካለ እሰራልሻለሁ ብያት ይሄው ልሰራላት ተገድጃለሁ። ቤኪ ብዙ ጊዜ YouTube channel ላይ አይታይም። ስምርዬ ጋር ችግር አለ ብለን ባለፈው ስንጠይቀው ከብሩክ ጋር አገናኝተናቸው ጠይቀናል። ስምርዬ ጋር ምንም አይነት ችግር የለም። አንዳንድ ጊዜ በራሴ የማልማቸውን የማስባቸውን ነገር ላይ post አደርጋለሁኝና ምንም አይነት ችግር የለም ብሎ ነበረ። አሁን ግን ለምንድነው ቪዲዮ ማይሰራው ተብለሃል። እንግዲህ ይሄ ቪዲዮ ይደርስሃል ብዬ አስባለሁ። ሀይሚሻ ድሮ እንትና ማን ነው? ውይ የብሩክ እህት ስሟ ጥፍት ይልብኛል። ሳምርዬ እና ሀይሚ ብዙ ጊዜ አንድ አይነት ነው ልብስ የሚገዙት። አንድ ላይ አቀናብረዋቸው አይቼ ደስ ሲሉ ብዙ ጊዜ ብዙ ልብሳቸው አንድ አይነት ነው። Leather ቀሚሳቸው፣ የሆነ ቲሸርታቸው አንድ አይነት ነው ብዙ ጊዜ የሚገዙት ማለት ነው። By the way ማለት ነው የብሩክ ጃኬት እና የአብርሃምም ጃኬት አንድ አይነት ነው እና ብዙዎቹ ልብሳቸውን እያነሱ ነው የሚለባበሱት እና ያን ያክል በጣም ደስ ነው የሚሉኝ። እኔ ግን እንደዚህ ሲሆኑ እየተቀያየሩ ሲለብሱ ማለት ነው። እግዚአብሔርን ቡቡም አሁን አንዳንዴ የፍፄን ይለብሳል፣ ፍፄም የቡቡን ይለብሳል ምናምን በጣም ደስ ይለኛል። ይሄን ነገር ደግሞ ስራ ነው ብለሽ ነው የሰራሽው እንዳትሉኝ ማለት ነው። ምክንያቱም የሃይሚን ቀሚስ የሃይሚን ሹራብ ለብሳ ብላችሁ ጽፋችሁ ስለነበረ ያኔ አንድ አይነት ስለሚገዙ ነው ለማለት ፈልጌ ነው፣ ሌላ ነገር አይደለም። የኛ ውድ ቤተሰቦች more የመጣሁበት ነገር ግን ሃይሚም እንዲሁም ደግሞ ሳምርዬ ቤኪ ያለበትን ሁኔታ ለምን ወደ YouTube channel ይመጣል ይጠፋል፣ ለምን ጥንክር ብሎ አይሰራም እያሉ የጨረቃ family ዎች መልእክታቸውን አስተላልፈዋል። በተወሰነ መልኩ ማለት ነው። ምናልባት ያው ኮሽታው ግርግሩ ምናምን ነገር አስከፍቶት ከሆነ እሱን መጣስ አለበት። እንደ ብሩክና እንደ ሀይሚ ካልተጣሰ መኖር አይቻልም። So አቅም እንዲኖረው ጠንካራ እንዲሆን እንድናበረታታው ፈልገን ነው። ችግሩን ቢነግረን ብለሽ ስሪልን ያላችሁኝ እህቶች ያላችሁ በውስጥ ያወራችሁኝ፣ ይኸው ይሄን ቪዲዮ ሰርቻለሁ። Share ያደርጋችሁ ቲክቶክ አድርሱለት። ቤኪ ተፈልግሃል፣ የማዳም ቅመሞች ይፈልጉሃል። በጣም በጣም እህቶችህ ይፈልጉሃል። ችግርህን መተህ ተናገር። ሰምተሃል? እና ለዛ ነው የመጣሁት። ሌላው ደግሞ አብርሃምን ያረኩበት ምክንያት ሩታንና ሀይሚን እየዘቀዘቃችሁ ትገኛላችሁ። ሩታና ሀይሚ ለአብርሃም አንድ አካል ናቸው። ምንም የተለያየ አካል የላቸውም። ይሄን ታውቃላችሁ። ምንም ምርጫ ውስጥ የሚገባ አይደለም። ሩታ በሀይሚ ህይወት ውስጥ ምንም የሚያገባት ነገር የለም። ሀይሚ በሩታ ህይወት ውስጥ ምንም የሚያገባቸው ነገር የለም። ሁለቱም የተለያየ ህይወት ነው ያላቸው። ነገር ግን የተለያየ ህይወት ቢኖራቸው ቤተሰብነታቸውን ማንም ሊቀይረው ማንም ሊፍቀው አይችልም። ሩታ አንደኛ ልትወልድ ደርሳለች። እሷን ስዘቀዝቁት ትንሽ ትንሽ የማይኖራችሁም። ሲቀጥል ሀይሚ ትናንትና አሟታ እንዳያችሁ ምን ብላችሁ ምን አርጉ እንደምትሉ አላቅም። ለምን ትዘቀዝቋላችሁ? ለምንድን ነው የምትዘቀዝቁት? ቆይ አጀንዳ ነው ወይስ ጥላቻ ነው ወይስ ምንድን ነው? እኔ ያልገባኝ ነገር ማለት ነው። ሀይሚና ሩታ ምን ያገናኟቸዋል? ወይ ሲጣሉ አላያችኋቸው፣ ወይ ተገናኝተው ሰላም ሲባባሉ አላያችሁ። ሀይሚም ርቀቷን ይዛ ጥጋቷን ይዛ ነው ያለችው። ሩታም እንደዛው ከማንም ጋር አትገናኝም፣ ከሀይሚ ጋርም አትገናኝም። ግን እናንተ ምንድነው በግድ ተገናኙ ነው፣ በግድ ተጣሉ ነው፣ በግድ ተደባደቡ ነው? አሁን አብርሃምን ደስ የሚለው ነው የሚመስላችሁ እናንተ ሩታን ዘቅዝቃችሁ ሀይሚን ዘቅዝቃችሁ ደስ ይለዋል? ማንን አሁን ለምሳሌ ሀይሚን ዘቅዝቃችሁ ሩታን ቀና ስታደርጉለት ደስ የሚል ይመስላችኋል?
ሀይሚ ተዘቅዝቃ ሩታ ቀና ብትል ደስ ይላል። ሩታ ተዘቅዝቃ ሀይሚ ቀና ብትል ደስ ይላል። በራሳችሁ የማትፈልጉትን ነገር ለምን እንደምታደርጉ እኔ አላቅም። ኧረ ተው፣ ልብ ይኑራችሁ። እኛ የተሻለን ያህል ለፈለፍን ለፈለፍን ደከመን። አሁንስ እንዴ ምን አለ በቃ አንድ ሰው ሲዘቅዝቅ ከዛ ዝም ብሎ በቃ ቻሎ፣ ሽንፈት አይሆንባችሁ። ለምን ተደፈርኩ ነው ይገባኛል ነገሩ። ግን ምንም እኔ በጣም እኮ ነው በተለይ በማርያም እጅ የተያዘችን ሴት መዘቅዘቅ በጣም ከባድ ነው። በጣም ሀይሚ ምንም ባልዋለችበት በማታውቀው ነገር እናንተ ስትዘቀዝቋት አይደብርም? ይደብራል። የምሬ ነው። አስቡ ቆም ብላችሁ እነዚህ ልጆች ምን አደረጉ? በራሳቸው ስራ ነው የሚሰሩት፣ በራሳቸው ስልክ ነው፣ በራሳቸው ከእናንተ ምንም የሚፈልጉት ነገር የለም። ይሁን እናንተ እናዘናናችሁ ባሉ ስጠፉ መከራ፣ ሲመጡ መከራ። ኧረ ተው አታጥፏቸው፣ ከሚዲያ ይስሩበት። እንዴ ምን ችግር አለው? ስደት መተው ስንት ስቃይ እያሳለፉ እህቶቻችን እያያችሁ ነው። እነሱ በሀገራችን ላይ ቢሰሩ ምን አለበት? ኧረ ተሳዳቢዎች ተው፣ ልቦና አይኑራችሁ። እንዴ አሁን ሩታን መዘቅዘቅ ምን አስፈለገ? ሃይሜን መዘቅዘቅ ምን አስፈለገ? ሃይሜና ሩታ ምን መቼና መቼ ነው የተገናኙ? ሲጀመር መቼ ተገናኝተው ያውቃሉ? ተገናኝተው እንኳን ቢሆን okay ነው ወይስ ሄደሽ ጠይቂያት ብቻዋን ነች ነው? አያገባትም፣ አይመለከታትም። ምክንያቱም በሚመለከታት ሰዓት ራሷ ሄዳ ትጠይቃታለች። እኛ ስላልን እኛ ስላሽቃበጥን አይደለም። እንዴ ምን አስባችሁ ነው? ቤተሰብ መሀል ገብቶ እንደዚህ መበጥበጥ ጥሩ ነው እንዴ? እኔ ሃይሚ አድናቂ ነኝ፣ እኔ የሩታ አድናቂ ነኝ። ኧረ አይባልም ቤተሰብ። ኧረ ነግበኔ በሉ። እነሱ ይኸው ወንድማቸው ጋር እንኳን ተጣልታ አይታችኋል። ትልልቅ እህቶቹ እንዴት አድርገው ያጥሮፍ አትስማሽ ብለው ደስተኛ አድርገዋት እያለቀሰች በዋን ሲጠርጉ አይታችኋል። ኧረ የጋሽዬ ልጆችማ እግዚአብሔርን ከትልቅ እስከ ትንሽ ኧረ በስማም በጣም እንጃ። ጋሽዬውን ተመርቀሃል በልጆች እንደዛ ብዬ ነው የማስበው። አስባችሁታል? ሽብርቅርቅ አድርጋ ነው ያጥሮፍ አትስማሽ ብለው እህት ይኑር፣ እውነት ታላቅ እህት ይኑራችሁ። እግዚአብሔርን ወንድ የሆናችሁ ሁላ ታላቅ እህት ይኑራችሁ። ማርያምን እንዴት እንዴት ውብ አድርገው እንዳከበሩላት ያጥሮፍ አትስማሽ የሚለውን በራሷ ቻናል እየተለቀቀ። ስለዚህ እባካችሁ እኛ ሰላም እንፍጠር። አዘቅዝቋት፣ መውለጃዋ ደርሷል። እንዴ ሴቶች እኮ ናችሁ እናንተ ምን ሆናችሁ ነው እንዴ? ሲቀጥል ደግሞ አንድ ፍሬ ልጅ ትናንትና ታመመች። ታማ እንኳን እግዚአብሔር ይማርሽ ከማለት መሳደብ ነው የሚቀለው። ምን አደረገ? ቆይ ምን ያረጓችሁ? በራሳቸው ዓለም በራሳቸው ነገር የሚኖሩትን እንዴ ለእናንተ ለአንዳንድ ለሁለት ለአምስት ሰው ብለው እንዳይጠፉ ሚዲያ ላይ ስንት የሚወዳቸው የሚያከብራቸው ሰው አለ እንዴ! በጣም እኮ ከባድ ነው። ቤተሰብ ምን ያርጉ? እና ቤኪ ራሱ የጠፋው ከስምረት ጋር አንድ ሰሞን እንደዚህ ስትቀጣቀጡት ነበር። ለዛ ይመስላል።
ባለም ለምኔ አባለም ለምኔ ጀንበር ወጥታ አትገባም ሳልሰራ ኩነኔ። አባለም ለምኔ አባለም ለምኔ ጀንበር ወጥታ አትገባም ሳልሰራ ኩነኔ። ሰው ወደድኩኝ ያልኩ ደሞ ጠላለው፣ ደሞ ይከፋኛል ደሰታለው። ዛሬ ቀጭን ኩታ ነገር አቁቴን አገኘው ስለ ወዳጅ ደሞ ማጣትን ደሞ ማጣትን። አባለም ለምኔ ለምን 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 አባለም ለምኔ ደሞ ለምን ይክፋኝ? አባለም ለምኔ ለምን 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 አባለም ለምኔ ደሞ ለምን ይክፋኝ? ብስጭት ጭንቀት ጤንነት ላይ ሆነኝ፣ ብስጭት ጭንቀት ጤንነት ላይ ሆነኝ። ሰው ባፉ ያነሳ በእጁ ይጥለኛል፣ የልቡን አላውቅም ግራ ይገባኛል። የልብን ጥያቄ ማነው የሚፈታ ካንተ በቀር አባት፣ ካንተ በቀር ጌታ? ዛሬ ጥያቄ አለኝ። ለምን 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 ደሞ ለምን ይክፋኝ? ብስጭት ጭንቀት ጤንነት ላይ ሆነኝ፣ ብስጭት ጭንቀት ጤንነት ላይ ሆነኝ።